እውነት እች ዓለም ግን ሚዛናዊ አይደለችም። በእውነት በትክክል የሚፈርድ ሰው እንኳን የለም። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ ውድ ቤተሰቦቼ የትናንትናው አስጨናቂ ቀን አልፎ ለዛሬ ደርሰናል። ፈጣሪ የተመሰገነ ይሁን እና እኔ ትናንት በጣም ነበር የከፋኝ። ዛሬ ደግሞ ተረጋግቼ እናንተም ተረጋጉ እያልኳችሁ ነው። አንድ ማወቅ ያለብን ነገር የሰው ልጅ የተጻፈለትን ብቻ ነው የሚኖረው። ሲቀጥል ደግሞ ሰው ተጨንቆ ከራሱ ላይ አንዳች ነገር እንደማይጨምር ሁላችንም እናውቀዋለን። ጭንቀት የሰውን ችግር የሚፈታ ቢሆን ኑሮ ሀይሚና ብሩኬ ለዚህ ባልተዳረሱ ነበር እስካሁን ድረስ። ለምን እስካሁን ፍቅር በፍቅር የሆኑ ነበር። ግን ችግር መጨነቅ ችግርን ነው የሚያመጣው። በራሳችን ላይ መዘዝ፣ የራስ ምታት፣ መታመም ብዙ ነገሮች አሉ። ገብቷችኋል አይደለም? እና ራሳችሁን እንዳትጎዱ ራሳችሁን ጠብቁ። የምሬን ነው የምላችሁ። በቃ ሁሉም የራሱን ህይወት ነው የሚኖረው። ገብቷችኋል? ይሄን መረዳት አለባችሁ። ማንም ይሁን ምንም የእናንተን life የእናንተን ህይወት የሚኖርላችሁ የለም ከዚህ ጋር። እና ሀይሚና ብሩኬ በ post ነው የሚያወሩት። እንግዲህ ምንድን ነው መሰላችሁ አሁን የብሩኬ post ለማያበላ ሰው እንደ ራባ አትንገረው ይላል። እንግዲህ የሀይሚ ደግሞ ሁለት post ኦች post አለች። ትናንትና አልተኛችም ጭራሹኑ እስከ 9 እስከ 8 ሰዓት ነበረች ከምሽቱ ማለት ነው። እና ያው አንደኛው 100% ሁላችንም ልናምንበት የሚገባ ነው። የሚያቆመን ፈጣሪ ነው። ፈጣሪ ኃይላችን ብርታታችን ነው ማለት ይሄን በጣም ልንደግፋት ይገባል። ሀይሚ በሰዓት በቃ የሚያጠነክረኝ እግዚአብሔር ነው እያለች ነው። እውነት ነው። ሰውን ብትደገፉት ይሄዳል የሆነ ጊዜ ላይ እመኑኝ ማለት ነው። ምንም ያክል ብትዋደዱ፣ ምንም ያክል የፈለገ ነገር ብታደርጉ የሆነ ጊዜ ላይ ይሄዳል። የማይሄደው ማን ነው? ከኛ አጠገብ እግዚአብሔር ነው። እስትንፋሻችን ስንራመድም ስንበላም ስንጠጣም እሱ ነው አይደለ? ስለዚህ እሱ ኃይላችን ነው በአጠቃላይ። እና ሀይሚ ይሄ ልክ ናት። ነገር ግን ሙዚቃው ላይ ማለት ነው ውድ ቤተሰብ አልገባኝም። ሙዚቃ የሰውን ሕይወት ይገልጻል ማለት ሳይሆን ግን ከሚደርስባችሁ ፈተናዎች አንዱን ያወጣል ሙዚቃና ምንድን ነው የሚለው መሰላችሁ? ሙሉን አልነግራችሁም፣ ራሳችሁ ገብታችሁ ማዳመጥ ትችላላችሁ ሙዚቃውን። እና ሲጀምር እኔ ይረብሸኛል እንደዚህ አይነት ሙዚቃ የምር። እኔ እና ሀይሚና እነ ብሩኬ እንደዚህ ከሆኑ ጀምሮ በጣም አብዝቶ አብዝቶ የሚረብሸኝ ነገር በቃ እንደዚህ classical ምናምን የሚረብሻችሁ ሰዎች አላችሁ። እንደዛ ነኝ በቃ classical ኦች ምናምን ጥሩ ስሜት አይሰሙኝም፣ ይረብሸኛል በጣም። እና ሙዚቃው በጣም ነው የሚያሳዝነው። ምንድን ነው የሚለው መሰላችሁ? ስትሸሽኝ አጥፍተሽ ይላል ማለት ነው። አንዱን የነገርኳችሁ እና ይሄ ወዴት ነው የሚያጋድለው? ወደ ብሩኬ ነው እንግዲህ የሄደው ብሩኬ ነው። ጥፋቱ ደግሞ የማን ነው? ከዚህ ጋር አያችሁ ጥያቄ ፈጠረብኝ። እና እንግዲህ በጣም ብዙ ሰው አሁን ፋፊ ነው ትኬት ገዝታ የጠራችሁ ማለት የወሰደችው ዱባይ እያላችሁ ነው። ሲጀመር ዱባይ ይግባ ካናዳ ይግባ አሜሪካ ምንም የምታውቁት ነገር የለም። ዱብዳ ነገር አታውሩ ዝም ብላችሁ ማለት ነው። በራሳችሁ በራሳችሁ እየተቀራረጻችሁ እየተላላካችሁ ወሬ አታውሩ። ምንድን ነው እንደዚህ ወረኛ የምትሆኑት? ሲቀጥል እንኳን አይደለም በብሩኬ ማለት ነው አሁን ላይ እንኳን አይደለም በብሩኬ መፍረድ በሀይሚ ላይ መፍረድ አትችሉም። ማርያምን አትችሉም። ምክንያቱም አንድ ነገር እኔ ትክክለኛ ሰው ከሆናችሁ አንድ ነገር ሳትይዙ መፍረድ አትችሉም። ሀይሚ የተናገረችው ጫፏን ብቻ ነው። እኔ ጥፋት አጥፍቻለሁ በቃ እንለያይ ያለችው አይደለ? ያ ጥፋት ግን በዛ ውስጥ ያለው ታሪክ ምን እንደሆነ ስላልገባችሁ አታውሩ ዝም ብላችሁ ማለት ነው። አያችሁ እንኳን ከብሩኬ ላይ መፍረድ ያልኳችሁ ወድጄ አይደለም። ከብሩኬ ላይ አሁን መፍረድ በጣም ነው የሚከብደው። ምናልባት ነገሮቹን ቆም ብሎ ቢያያቸው ከሀይሚ አንደበት የሆነ ነገር እስከሚወጣ ቢጠብቅ መልካም ነበረ። እውነቱን እንደ እውነቱ ከሆነ ማለት ነው። እውነቱን ሳይሰማ ነው የሄደው ብሩኬ። ግን ከካሜራ ጀርባ ምን እንደሚፈጠር እኛ አናውቅም። ነገር ግን በካሜራ እንደጀመሩት እኛ በካሜራ እውነቱን ሲሰማ ማየት ነበረብን። እሱም ከእሷ አንደበት የሆነ ነገር እስከሚመጣ መጠበቅ ነበረበት። በእርግጥ ሄድልኝ በቃ አብረን አንቀጥልም ተብሏል። አሁን ከዚህ ላይ እንዴት ነው የምትፈርዱበት? ከዚህ ልጅ ላይ እንዴት ይፈረዳል? እስኪ እኔ ሀይሚ ጥፋተኛ ነኝ ብላ ራሱ ከእሷ ላይ ልፈርድ አልችልም። አንድ ነገር ልትናገር ይገባል። ገብቷችኋል? የተሳሳተችበት መንገድ አለ፣ ያጠፋችው ነገር አለ። እሺ፣ ግን ትክክለኛ እውነቱን የያዝነው ነገር የለም። እውነቱን ስጨብጡ ነው ለፍርድ መቸኮል ያለባችሁና ጥሏት ሄደ ጥሏት ገባ ምናምን ይሄ እንደዚህ የሚያስብል ነገር የለም። እንደነገርኳችሁ ቢረጋጋና እውነቱን ቢሰማው ከአንደበቷ የሚመጣውን ነገር ለምን መንስኤው ምንድን ነው እንደዚህ ያደረጋት ነገር የሚለውን ቢሰማ መልካም ነበር። ግን አሁን ሁላቸውም የተረባበሸ ስሜት ላይ ነው ያሉት። ነገር ግን እኔ ትናንት ተናግሬዋለሁ። ጓደኞቹ ጤናማ ናቸው፣ ያስባሉ ምናምን፣ እንደው በደንብ እንቅ አድርገው ይዘዋቸው እውነቱን ማፍረጥረጥ አልነበረባቸውም ወይ? ትኩረት ከጓደኞቻቸው ላይ። እኔ አሁን ትኩረት በቃ የማደርገው ከጓደኞቻቸው ላይ ነው። እንዴ እንዴት ማሂም እኮ በዛ ሰዓት አሁን ለሀይሚ መደወል እኮ ትችላለች። ብሩኬ ምንድን ነው የተፈጠረው ምናምን ምናምን ከማለት፣ አሁን የሀይሚ የማሂ አጠያየቅ ልክ ነው። የተፈጠረውን ነገር እኮ already ታውቃለች እኮ። ከዛ ላይ ሌላ ታሪክ አድርጋ ነው ስትጠይቅ የነበረው። አያችሁ፣ በዙሪያችሁ ያለን ሰው መመልከት አለባችሁ። ትኩረት ከጓደኞቻቸው ላይ። መጣላት መታረቅ ያለ ነው። ፍቅረኛም ሆኖ የማይለያይ ሰው የለም። እና አሁን ቤኪ እየተሰደበ ነው ማለት ነው። እኔ ቢሰደብ ቤኪ አይገርመኝም። ስድብ መልካም አይደለም፣ ግን በጣም ነው የሚያስደብረው እሱ ያደረገው ነገር ራሱ። አንደኛ ነገር ብሩኬ ወስኖ ከጨረሰ በኋላ ነው እኮ የተናገረው ለጓደኞቹ አይደለ እንዴ? ደግሞ ያዘነ መስሎ እኔ ደህና ሰው ነበር የምትመስለኝ። እኔ ብዙ መፍረድ አልፈልግም እውነቱን ሳላውቅ ብያቸዋለሁ። እንኳን በቤኪ በሀይሚ ላይ መፍረድ አልችልም። አሁን ላይ አንድ ነገር መስማት እፈልጋለሁ ከሷ። ግን ሁኔታቸው ምንም አላማረኝም። ይቅርታ አድርጉልኝና ቤተሰብ ጓደኞቻቸው በታምር ነው ያላማሩኝ። በቃ ሀይሚና ብሩኬ ጣፈንታቸው አንድ ከሆነ ዞሮ ዞሮ ከ20 ዓመት በላይ እንኳን ቆይቶ የሚገናኝ እኮ አለ፣ እህሏ ከተጻፈለት ማለት ነው። እና አሁን ብሩኬ ስለሄደ ስለመጣ ስለቀረ አይደለም። እና እባካችሁን ተረጋጉ፣ አረጋጉት። ከብሩኬም ከሀይሚም ላይ መጮህ አያስፈልግም። እውነቱን እንወቅ። ሀይሚ ዛሬ ምናልባት ምን እንደምታመጣ አይታወቅም። ልትመጣም ላትመጣም ትችላለች። ምንም የምናውቀው ነገር የለም። ምናልባት ተደውሎላት ብሩኬን ሂዳ ልታስቀረውም እኮ ትችላለች። እርግጠኛ ነኝ ብሩኬ ሀይሚ ቦሌ ከሄደች ይሄዳል ብዬ አላስብም። እኔ እውነት በጣም የተከፋውበት ነገር ደግሞ ለእሷ ያለመደወላቸው ነው። እውነት እንዴ በፈጣሪ እኛ እኮ ፈጣሪ ስንት ነገር አጥፍተን እኔ አይ ይቅር አልፈርድም እያልኩኝ ወደ ፍርድ እየሄድኩ ስለሆነ ነገሮችን ሳላጣራ ምንም ነገር ማለት አልፈልግም። ግን ከሀብ ላይም ደግሞ አትፍረዱበት። በቃ በእርግጥ እኔ ከሀብ ላይ ቅሬታ ያነሳሁት እንደነገርኳችሁ ነው። በቃ ነገሮችን ሄዶ ማስተካከል ሲችል ካበቃለት በኋላ ወይም ደግሞ እሱ ወስኖ ከሄደ በኋላ ወጥቶ እንደዚህ ማልቀሱ ልክ አይደለም የሀብ የምር። ነገር ግን ሀይሚን ለማስጠቆር እንዳልሆነ የሚሰራው ይሄን ልታውቁ ይገባል። ሲቀጥል ደግሞ እሱ እኮ አላለቀሰም አውቆ ነው እንደዚህ አይኑን ስላሻሸው ነው ምናምን ብላችሁ ላወራችሁ ሰዎች፣ እንዴ ወንድ ልጅ እኮ ነው። ምን ሆናችሁ ነው? ወንድ ልጅ የሚያለቅሰው በውስጡ ነው። አታውቁም እንዴ? ወንድማችሁ ከፊታችሁ አልቅሶ ያውቃል? ወንድ ልጅ የሚያለቅሰው በውስጡ እንደሆነ መረዳት አለባችሁ። እሱ በውስጡ ነው ሽክርር ድብን ያለው። ሴት ነው እንዴ ከዚህ ጋር ወጥቶ እንባውን የሚያሳይ?